ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ስናስብ ዑለሞቹ የሚያስቀምጡት ሁለት እርከን አለ በዋነኛነት። አንደኛ ከመወለዳቸው በፊት ያለው እርከን አለ። ከዛ ደግሞ ከተወለዱ በኋላ፣ በሁለቱም እኩል ትኩረት ስለተሰጠው ማለት ነው። በቁርአኑም በአላህ የትኩረት ተሰጥቶታልና ረዥሙ ዘመን ከመወለዳቸው በፊት ያለው ነው። ይህን ዘመን ያው የተለያዩ ዑለሞች የተለያየ አሰያየም ይሰይሙታል። በእኛ ሀገር ግን በራምሳው ዳንዩል አወል፣ አሕመዱል አዘሊ፣ ሙሐመዱል ውጁድ በሚል አዘልይና ውጁዲ ወይም ደግሞ አሕመድይና ሙሐመዲ ዘመን በማለት በሁለት ይከፍሉታልኝ። አዘልይ ማለት ከዓለም ድሮ በፊት፣ ከመወለዳቸው በፊት ያሉት ሚሊየን ዓመታት፣ ውጁድይ የሚባለው ደግሞ ወደዚህ ያለው ወይም የአሕመድና የአሕመድያና የሙሐመድያ ዘመን ይሉታል። እነ ሰይድ ጫሌ ደግሞ ቡጡንና ዙሁር ብለው በሁለት ይከፍሉታል። በግጥሞቻቸው እያንዳንዱ ግጥማቸው የራሱ የሆነ ታሪክን እስልምናን የሚያዩበት መንገድ ስላለ ማለት ነው። አልሐምዱሊላሂ በረሕመት ላመጣው ከሐድረተል ቡጡን እንትን ዙሁር ላይ ላወጣው ይላሉ። ሐድረተል ቡጡን የሚሉት የድሮውን የአሕመድያውን ወአዘልይ ዘመኑን፣ ዙሁር የሚሉት ደግሞ ይህን ከተወለዱ በኋላ ያለውን 63 ዓመት ማለት ነው። ሁለቱም እርከን ነው እና በሁለቱም እርከን አላህ ሱብሓነሁ ወተዓላ ሁለቱንም እርከኖች የተለየ ትኩረት ሰጥቷቸው እናገኛለን። በነገራችን ላይ እሕቲፋል ማለት አረበኛው በዓል የሚለው አይተካውም፣ ያው ለግንዛቤ ያክል ማለት ነው። እሕቲፋል ማለት ሁለት መሰረታዊ ትርጉሞች ነው ያሉት። አንደኛው እዕቲናእ ማለት ነው ወይም እህቲማም ማለት ነው። በዛ ነገር ላይ የተለየ ትኩረት መስጠት ማለት ነው። እና አንድ ሰው ለአንድ ነገር የተለየ ትኩረት ከሰጠ እሕተፈለ ይባላል። ሐፍለ እንደዛ ነው። ሁለተኛ አተጀሙ አላ መሰረቲን ነው። ለሆነ ደስታ ተሰባስበህ የምታደርገው ፕሮግራም እሕቲፋል ይባላል እንጂ በዓል ማለት አይደለም እንትኑ። እና በሁለቱም በመጀመሪያው ትርጉሙ አላሁ ስብሓነሁ ወተዓላ ነው መጀመሪያ እሕቲፋል ያደረገው ገና ሳይፈጥራቸው በፊት፣ እሳቸው ሳይመጡ፣ አደም ሳይፈጠሩ በፊት፣ አንዳንዶቹ ዑለሞች እንደሚሉት universe ኡም ከመፈጠሩ በፊት የተለየ ትኩረት ሰጧቸው እናገኛለን። ከዛ በኋላ አደም ሲወለዱ ሲፈጠሩና የታየውም ክስተት አለ። እንግዲህ አደም፣ ነቢ አደም ሰለዋቱላሂ ወሰላሙ አለይህ በተፈጠሩ ጊዜ ራሳቸውን ሲያውቁ ያዩት ጽሁፍ አለ። አርሽ ጉልላት ላይ የታየ ጽሁፍ አለ። ከዛ በኋላ ደግሞ ቅድም ዶክተር እንዳለው በየጀነቱ በጀነት በሮችም ላይ በየሳንቃው በምኑ የተጻፉ ጽሁፎች አሉ። እነሱ እሕቲፋል ናቸው። እሕቲፋል ማለት የተለየ ትኩረት መስጠት አይደል? እሕቲፋል አድርገዋል ማለት ነው አላሁ ስብሓነሁ ወተዓላ። ከዛ ደግሞ ከዛ በፊት ደግሞ የሚደንቀው إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما የሚለው ነው። በአቂዳ ደረጃ የአላህ ከላም አዘልይ ነው ተብሎ ነው የሚነገረው። አዘልይ ነው ማለት ይሄ إن الله وملائكته يصلون على النبي የሚለው ቃል ቁርአን አዘልይ ነው። ከዛ ከለውሐል ማሕፉዝ ወደ ሰማኡ ዱንያ መጣ። ከዛ ለ23 ዓመት ወደዚህ ወረደ የሚለው የዓቂዳ ላይ የምንማረው ነገር አለና አዘልይ ነው ማለት ይሄ የቁርአን አያ አዘልይ ነው ማለት ነው። ይሄ إن الله وملائكته እና አወቃቀሩ ደግሞ እስቲምራርን ነው የሚያመለክተው ይላሉ ዑለሞች። እስቲምራር ማለት بلا انقطاع ያለመቋረጥ በየሰከንዱ የአላህ ረሕማ ይወርዳል ማለት ነው ይላሉ። ይሄ እንግዲህ ከነሕው ጋር የተያያዙ ከበላጋ ጋር የተያያዙ ነገሮች አሉ። ጁምላ እስሚያ ኸበሩ ሙዳሪዕ ከሆነ እስቲምራር بلا انقطاع የሚሉት አለ። ቃዲ ዒያድ አሽፋ ከተባለ ኪታባቸው ውስጥ አንድ ቃዲ ዒያድ የሚባሉ ትልቅ አሊም ናቸው። እሳቸው አስቀምጠውታል። ይህ ማለት ምንድን ነው? ከአዘል ጀምሮ በእያንዳንዷ ሽርፍራፊ ሰከንድ የአላህ ረሕማ ይወርዳል በሳቸው ላይ። ከዚህ በላይ እሕቲፋል የለም። እሕቲፋል አድርጓል ማለት ነው አላሁ ስብሓነሁ ወተዓላ። እሱ ብቻ አይደለም፣ መላይኮችም እሕቲፋል አድርገዋል በሳቸው ማለት ነው። احتفل بالنبي صلى الله عليه وسلم። ከዛ በኋላ ደግሞ በየዘመኑ የታየው ነገር ደግሞ የሚገርም ነው። ነቢይ በመጣ ቁጥር وإذ أخذ الله ميثاقا፣ አዎ ከነቢያቶች ሚሳቅ ይዟል፣ ቃል ኪዳን አስገብቷቸዋል። ምን እያለ? ወደፊት ሙሐመድ ሲመጣ፣ ነቢይ ሰለላሁ ዐለይሂ ወሰለም ሲመጡ አንደኛ እንደሚመጡ ማሳወቅ ለህዝባችሁ እና ደግሞ መከተል አለባችሁ ብለው ነቢዩ እንትን ያለበትና እያንዳንዱ ነቢይ ከነቢ አደም ጀምሮ ሚሳቅ አለ ከአላህ ጋር ቃል ኪዳን ተጋብተዋል ማለት ነው። ያ ማለት እሕቲፋል አድርገዋል ማለት ነው። አሁን ከድሮ ጀምሮ እሕቲፋል ሌላ የነቢዩን ኑር ወይም ዝርያቸውን የመረጠበት መንገድም احتفال ያሳያል። ሼክ ሚስባህ የሚሉት አለ፣ የዳነው በጦሃራ ማጠን የተረማመደው አይኖቹን ተኩሎ ነው የተወለደው ይላሉ። በጦሃራ ማጠን የተረማመደው ይሄ በርዘንጁም ላይ አለ። من سفاح الجاهلية የጸዳ ትውልድ እንዲኖር አላሁ سبحانه وتعالى احتفال አድርጓል፣ መርጧል ማለት ነው። በእያንዳንዱ ትውልድ ለሳቸው የሚስማማው ይሄ ነው እያለ ወላጆችን መርጦላቸዋል ማለት ነው። وتقلبك في الساجدين የሚለው አያም احتفال ን ያሳያል። نراك حين تقوم ብሎ وتقلبك في الساجدين የእብን አባስ ተፍሲር ምንድን ነው የሚለው? በእያንዳንዱ ትውልድ ያንተ ብርሃን ከትውልድ ትውልድ ሲመጣ እከታተለው ነበር ማለት ነው። ከዚህ በላይ احتفال የለም። በጣም ትኩረት ሰጥቶ ይከታተለው ነበር። ወይም ቡሰይሪ እንደሚሉት لم تزل في ضمائر الكون تختار لك الأمهات والآباء እና